ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ክቡራትና ክቡራን የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ የሆነ ፕሮግራም ነው ይዤላችሁ የቀረብኩት። ይህንን ያገኘሁት ከዩሮ ኒውስ ላይ ነው። ዜናውን ሰይድ መሐመድ አዘጋጅቶላችኋል። ጉዳዩ በጣም አስገራሚና ኢስላማዊ አስተምህሮ ወይም ደግሞ ኢስላም በኢኮኖሚው ዘርፍ የዓለማችን ችግር ፈቺ እንደሆነ የሚያመላክት ምስክርነት ከወደ ምዕራባውያን በኩል እየተሰጠ ነው። ዩሮኒውስ እንግዲህ በአውሮፓ በጣም የሚታወቅ ሚዲያ ነው። ይህ website ያወጣው አንድ ጽሁፍ በጣም አነጋጋሪ ሆኗል። ካፒታሊዝም እየወደቀ ነው፣ ኢስላማዊ የኢኮኖሚ ስርዓት መልስ ይኖረው ይሆን የሚል ነው ይዞ የወጣው። እንግዲህ ካፒታሊዝም በዓለማችን ላይ እየፈጠረ ያለውን የኢኮኖሚ ችግር በማብራራት ምናልባትም ለዚህ መፍትሄው Islamic finance ነው የሚል ድምዳሜ የሚያደርስ ነው እና ይህ በእውነቱ በጣም በጣም ደስ የሚል ነገር ነው። በድፍረት እውነት ለመናገር በምዕራባውያኑ ይህን ነገር ማውጣቱ በጣም አስገራሚ ሆኗል። መልሱ እንግዲህ የእስልምና ኢኮኖሚ ስርዓት መልስ ሳይኖረው አይቀርም የሚል መላምታቸውንም እያስቀመጡ ይገኛሉ። ለማንኛውም ካፒታሊዝም እየወደቀ ነው፣ ኢስላማዊ የኢኮኖሚ ስርዓት መልስ ይኖረው ይሆን በሚል ዩሮኒውስ ያዘጋጀውን አስገራሚ ትንታኔ ሰይድ መሐመድ አዘጋጅቶልናል። እኛም ወደ እናንተ እናደርሳችኋለን። አሜሪካዊ ቢሊዮነርና የዓለማችን ግዙፍ የ hedge fund ብሪጅዋተር ማናጀር ራይ ዳሊዮ አንድ መላው ዓለምን ያስደነገጠ መግለጫ ሰጡ። ካፒታሊዝም እየተንኮታኮተ ነው ሲሉ በወለድ interest ላይ የተመሰረተው የካፒታሊዝም ኢኮኖሚ ስርዓት ዓለማችንን የጥቂት ባለሀብቶች መፈንጫ ሲያደርጋት በህዝቦች መካከል እጅግ ለተጋነነ የገቢ አለመመጣጠን ዋነኛ ምክንያት ሆኗል። ይህም በዓለም ላይ አለመረጋጋትና በርካታ ግጭቶች እንዲፈጠር በማድረጉ በአሁኑ ሰዓት ይህ ስርዓት ለህዝቦች ጎጂ በመሆኑ በሌላ ስርዓት መተካት የግድ ይላል ይላል ትንታኔው። ታዲያ ለዚህ ምላሽ የሚሆነው የኢኮኖሚ ስርዓት ማን ነው? የአውሮፓውያኑ ግዙፍ የመገናኛ ብዙሃን የዩሮ ኒውስን ትንታኔ እንመልከት። ከማንኛውም ሃይማኖታዊም ሆነ ዓለማዊ ኢኮኖሚ ስርዓት በተለየ መልኩ ሀብታሞች የሀብታቸውን 2.5% ለድሃ የህብረተሰብ ክፍሎች ዘካ እንዲሰጡ የሚደነግገው ኢስላማዊ የኢኮኖሚ ስርዓት በእርግጥ ለዚህ በዓለማችን ላይ ለተንሰራፋውና ለጥቂት ባለሀብቶች የካፒታሊዝም ስርዓተ ኢኮኖሚ ለመተካት ሁነኛ መፍትሄ ነው ይላል ዩሮኒውስ። እጅግ በዝባዥና ወለድ መር የሆነው እንዲሁም ለጥቂት ባለጸጎች ብቻ የቆመውን ይህን ስርዓት በማስወገድ ሊተካው የሚችለውና የዓለምን ኢኮኖሚ ጤናማና ፍትሃዊ እንዲሁም አብዛኛውንም ህዝብ የሚታደገው የኢኮኖሚ ስርዓት ኢስላማዊ የኢኮኖሚ ስርዓት ነው ይላል። እንግዲህ ይህን ሁሉ ዩሮኒውስ ነው የጻፈው። ልብ በሉ። የዘካ ስርዓት በማህበረሰቦች ውስጥ ሰላማዊ ግንኙነት እንዳይኖር፣ የተጋነነ የመደብ ልዩነት እንዳይፈጠር፣ ዘካ የሚያወጣውን ባለሀብት የማይጎዳ፣ ለድሃው ማህበረሰብ ጥቅም የገዘፈና ፍትሃዊ በጋራ ጥቅም ላይ የተመሰረተ የኢኮኖሚ እድገት እንዲኖር የሚያስችል ነው አለ። የዘካ ስርዓት በማህበረሰብ ውስጥ መኖሩ የሰላማዊ ግንኙነት እንዲኖር፣ የተጋነነ የመደብ ልዩነት እንዲሁም እንዳይፈጠር ያደርጋል ሲል ያትታል። በካፒታሊዝም የኢኮኖሚ ስርዓተ ማህበር ደግሞ ኃላፊነት የሚባል ነገር ካለመኖሩም በተጨማሪ ህዝቦች እንዳያድጉና ጀማሪ ድርጅቶች ገበያውን ሰብረው እንዳይገቡ የካፒታሊስት ቁንጮ የሆኑት ባለሀብቶች ከገበያው ያስወጧቸዋል። በዚህም አብዛኛው የዓለማችን ህዝብ የባለጸጎች ባሪያና አገልጋይ እንደሆነ ይቀራል ማለት ነው። 500 የዓለማችን ቁንጮ ባለሀብቶች ያላቸው የሀብት መጠን ከግማሹ የዓለማችን ህዝብ ማለትም ከ3.6 ቢሊየን ህዝብ የበለጠ መሆኑ ሲታይ ካፒታሊዝም ምን ያክል ብዙሃኑን ህዝብ አቆርቋዥ መሆኑን ያሳያል። ይሄ ማለት ለማብራራት ያህል በዓለማችን ላይ 500 ግለሰቦች ያላቸው ገንዘብ ዓለም ላይ ያለውን ህዝብ፣ ሱብሃንአላህ፣ የእነሱ ገንዘብ ይበልጣል ማለት ነው። ይህ እንግዲህ ከግማሹ የዓለማችን ህዝብ እነሱ በእጃ የያዙት ገንዘብ ይበልጣል ማለት እንግዲህ ምን መሆን እንደሆነ አስቡት። የቢሊዮነሩና እጅግ ስኬታማው የ hedge manager ኡ ዳሊዮ ንግግር ጠንካራ ማስጠንቀቂያ ከመሆኑም ሌላ ያለውን ተጨባጭ ገላጭ መሆኑ ነገሩን አሳሳቢ ያደርገዋል። የዳሊዮን ሐሳብ ሌላው አስደንጋጭ የሚያደርገው እርሱ የካፒታሊስት ቁንጮ ሆኖ ሳለ በባለጸጎች ዘንድ ካፒታሊዝምን መንቀፍም ሆነ መተቸት ፈጽሞ በሚከለከልበት የስርዓቱ ቁንጮ ሰው እንዲህ በይፋ መናገሩ ስርዓቱ እየወደቀ መሆኑን ያሳያል። እንግዲህ ይህንን ነገር ተችቶ የሚያቀርበውም ራሱ ቢሊዮነር መሆኑ፣ የዚሁ የካፒታሊዝም ስርዓተ ማህበር አባል መሆኑ በራሱ አስገራሚ ነው። በወረቀት ገንዘብ ላይ የተመሰረተውና ጥቂቶች ብቻ እንደፈለጉ ዓለምን እንዲዘውሩ የሚያደርገውን ይህን ስርዓት በኢስላማዊ የኢኮኖሚ ስርዓት ቢተካ በዜጎች ላይ የሚጣለውን ከፍተኛ ግብር ከመቀነሱም በላይ የዘካ ስርዓቱ ድህነትን ከስሩ ለመንቀልና የዜጎችን የገቢ ልዩነት ለማጥበብ ይረዳል። ለምሳሌ እንበልና በዓለማችን ላይ ላሉ ድሃዎች ይከፋፈል። ለምሳሌ እንበልና በዓለም ላይ በአመት 10 ትሪሊየን ዶላር ሀብት ቢሰበሰብና ከዚህ ላይ 2.5% ዘካ ቢሰጥ 250 ቢሊዮን ዶላር በዓለማችን ላይ ላሉ ድሃዎች ይከፋፈል ነበር ማለት ነው። ያ ማለት በዓለም ላይ በድህነት የሚሰቃይ ህዝብ አይኖርም ነበር ማለት ነው። የዓለማችን የአራቱን ባለግዙፍ ኢኮኖሚ ሀገራት ጥቅል ምርት ብናይ እንኳን አሜሪካ 21 ትሪሊየን ዶላር፣ ቻይና 15 ትሪሊየን ዶላር፣ ጃፓን 5 ትሪሊየን ዶላር እንዲሁም ጀርመን 4 ትሪሊየን ዶላር፣ በአጠቃላይ 45 ትሪሊየን ዶላር ላይ ዘካ ቢደነገግ ኖሮ ከነዚህ ሀገራት ብቻ 1.1 ትሪሊየን ዶላር ለድሆች ይከፋፈል ነበር ማለት ነው። አስቡት። አሁን ግን የዓለም ድሃው ማህበረሰብ ከጥቂት ቢሊየን ዶላሮች ውጪ እርዳታ አያገኝም። እናም ኢስላማዊ የዘካ ስርዓት ቢዘረጋ አንድም ሰው በዓለማችን ላይ ድሃ ባልኖረ ነበር። የሚገርም ነው። የሚገርም ነው። እንግዲህ ይህ ነገር በእውነቱ በቅርቡ ሚዲያ ላይ የወጣና የበርካቶች መነጋገሪያ የሆነ ነው። እንግዲህ ሙስሊሙ ማህበረሰብ እንግዲህ ዘካ በእንደዚህ ያለ መልኩ ቢሰበሰብ ኖሮ ችግረኞችም እንደማይኖሩ ጭምር በግልጽ በመግለጽ ዩሮኒውስ እንግዲህ ይህንን ልዩ የሆነ ትንታኔ አቅርቧል። Islamic finance በእርግጥም ለዓለማችን ችግሮች መፍትሄ ዘያጅ ነው። ዘካ ዋነኛ ያስፈለገበት ዋነኛ ዓላማም በድሆችና በሀብታሞች የሚኖረውን ግንኙነት ጤናማ እንዲሆን ለማድረግ ይረዳል። አንደኛ እርስ በርስ ምቀኝነት እንዳይኖር ያግዛል። ሁለተኛ እንደገና ድሃ የሆነው ራሱ ህይወትን እንዲለውጥ ነው። በነገራችን ላይ ዘካ ስርዓት ሲባል ብዙ ጊዜ እኛ ሀገር ልክ ያልሆነ የዘካ አሰጣጥ አለ። ይኸውም ያላቸውን ገንዘብ ምን ያደርጋሉ? መስጊድ ሄደው የማከፋፈል ነገር ይደረጋል። አንዳንዱ እንደውም በጣም በሚገርም መልኩ ብሩን ሁሉ መስጊድ ላይ ይበትነዋል፣ በሻንጣ ይዞ መጥቶ። እንደዛ አይደለም። ዘካ ዋነኛ ዓላማው ሰዎችን ከድህነት ማውጣትና ራሳቸው ዘካ አውጪ እንዲሆን ነው ዋነኛው ዓላማው። ለምሳሌ ያ ሰው 100,000 ዘካ የሚያወጣው ሰው ያችን 100,000 አንዳንድ ሺህ አድርጎ ለ100 ሰው ከሚሰጥ ይልቅ አንድ ወይም ሁለት ሰው ዘካ ቢሰጣቸውና በዛ ገንዘብ ተጠቅመው ህይወታቸውና ራሳቸውን ቢያሻሽሉ፣ በቀጣይ ደግሞ እነሱ ዘካ ከፋይ ቢሆኑ፣ በኢስላም የተወደደው እንደ ዘካ መርህም የተቀመጠው የሁለተኛው አማራጭ ነው እንጂ ዘካ ዝም ብሎ ወይም በነገራችን ላይ ይህ ለሌሎቻችንም ይሆናል። ገንዘብ ተቀማጭ ያላችሁ ዘካ በምታወጡበት ጊዜ ለተለያዩ ሰዎች በማከፋፈል የሚጠፋ ገንዘብ ከማድረግ ይልቅ ሰዎች ህይወታቸውን እንዲቀይሩበት፣ ራሳቸውን በቀጣይ ጊዜ ዘካ ከፋይ የሆኑ ዘንድ በዚህ አይነት መልኩ ብናደርገው የተሻለ ነው። እንግዲህ ዓለማችን ያለችበት የካፒታሊዝም መርህ ብዙዎችን በሀብታምና በድሃው መካከል ያለውን ልዩነት እጅግ እያጦዘ፣ የድሃውን ኑሮ እያቀዘቀዘ፣ የሀብታሙን ገንዘብ ደግሞ ወደ ላይ እያጦዘ ነው ያለው። ይህ እንግዲህ በእውነቱ ምን ያህል በሰዎች ዘንድ ምን ያህል ከፍተኛ የሆነ ልዩነትን እየፈጠረ፣ የሰዎችን በተለይ ደግሞ የአቅመ ደካሞችን ኑሮ እያጠጠረ እየሄደ እንደሆነ ብዙዎቻችን እያየነውና እየተረዳነው ያለው እውነታ ነው። እንግዲህ ኢሮኒውስም በሚገርም መልኩ ካፒታሊዝምን ማሽቆልቆል እንዲሁም ደግሞ ለዚህ መልሱ እስልምና ይኖረው ይሆን በማለት ያወጣው ጽሁፍ እጅግ በጣም ስላስገረመንና ስላስደነቀን ለእናንተ ልናቀርብላችሁ ወደድን። ክቡራትና ክቡራን፣ ለዛሬ ያቀረብንላችሁ ያዘጋጀንላችሁ ልዩ ፕሮግራም ይህንን ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን።